እናት አሾማንማ ጥበብ ቀሚስ አልብሳ ባለን አቅም ጸጉር አበጥራ ደስታቸውን ለማየት እኔም ደስ ብሎኝ፣ ህፃናት ናቸው ይጫወቱ።
ልጆቼን አበጥሬ በስራ ላኳቸው። በስነ ስርዓት አደይ አበባ ዞሩ።
መስከረም 1 ቀን እደሰታለሁ ብዬ ልጆቼ ቁርስ ሳይበሉ አበባዮሽ እንደ ልጆች ሊጫወቱ በወጡ ከዳኸኝ አለኝ።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደ ሁልጊዜው ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ሶስት ነገሮችን ይዤላችሁ መጥቻለሁ። ሁለቱ የሞትን ወይም የሚያሳዝን ዜና ሲሆን አንደኛው ደግሞ ስለ ጉምሩክ ይመለከታል። እስከ ቪዲዮ መጨረሻ አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛለሁኝ። እንግዲህ እዚህ ጋር የምታዩቸው በሚያሳዝኑ ወላጆች እናትና አባት ያልታደሉ ብያለሁ። እውነት በጣም ያሳዝናል። ይህ ነገር እየተስፋፋ ወይም በጣም እየተካሄደ ነው የሚገኘው። እኔ መንግስት ለነገሩ ምን መንግስት አለና መንግስት ልል እችላለሁኝ እና በጣም የሚያስጠላ ላይ ነው የደረስነው። የተሻለ ዘመንን ስንናፍቅ ግን የባሰ ዘመንን ነው እያስተናገድን ያለ ነው። ገና ከመግባቱ ገደላት ገደለችውን እንጂ እስካሁን ድረስ ደስ የሚል ዜናን አልሰማንም እና እግዚአብሔር አምላክ ደስ የሚል ዜናን ያሰማን። እንግዲህ እዚህ ጋር በፎቶ የምታዩት ወላጅ እናታቸው ከጎኗ ያሉት ደግሞ ልጆቿ ናቸው። ማርካን ደረጀና ሰምሃል ደረጀ ይባላሉ። የ3 አመትና የ5 አመት ህጻናት ናቸው እነዚህ ማለት ነው። እንግዲህ በአዲስ አመት ቀን ማለዳን ተነስተው እንደ ማንኛውም ልጆች ወያ እዮሃ ለማለት ሲሉም እያሉም አረፋፍደው ነው እንግዲህ የሞት ዋንጫቸው የተደገሰላቸው ማለት ነው። በጣም ያሳዝናል እውነት ለመናገር ማለት ነው። ከወላጅ ጋር በፊት በነበረው ሰዓት ልጅና ልጅ ሲጣላ ወላጅ እንኳን ሁለቱንም ቀጥቶ ነበር የሚያስማማው። አይደለም ከወላጅ ጋር ተጣላሁ በሚል ልጆቹን እንደዚህ በአሰቃቂ ሁኔታ መግደል ይቅርና ማለት ነው። እና በጣም ያሳዝናል። እያየን እየሰማን ያለናቸው ነገሮች በሙሉ ለጆሮ የሚከብዱ የሚዘገንኑ ናቸው። እና እኛን በእኛ በደል በእኛ ጥፋት ህጻናትን እግዚአብሔር አምላክን አትቅጣልን እንላለን ማለት ነው። እንግዲህ የአባታቸው ጓደኛ ነው እነዚህ ልጆች ህይወታቸውን እየቀጠፈው ማለት ነው። የ3 አመቷ ልጅ በስለት በማረድ ህይወቷን እንዲያልፍ ሲያደርጋት የ5 አመቷ ልጅ በያዘው ስለት ባደረሰው ከባድ ጉዳት በህይወትና በሞት መካከል ትገኛለች። እግዚአብሔር አምላክ ቢፈቅድ አሁን እንኳን ቢያንስ የ5 አመቷን ልጃቸውን እንኳን ቢምርላቸው እኔ እግዚአብሔርን እጠይቃለሁ ማለት ነው። እናንተም በቻላችሁት መጠን ፍትህም ይገባቸዋል እነዚህ ልጆች። መቼም ነፍሳቸው መቀጠል ባይቻልም ፍትህ ሲባል ግን ቢያንስ የእናትና የአባት እንባ በፍትህ እንኳን መታበስ አለበት ብዬ አስባለሁ። ይሄ ምን አይነት ህግ እንደሆነ በቃ የኢትዮጵያ ህግ ጭራሽ መሻሻል አለበት። እውነት እኔ የሚዘገንን ነገሮችን ነው እያየን ያለ ነው እና ፈጣሪ አምላክ ለሁላችንም ልብ ይስጠን፣ ለሁላችንም ማስተዋልን ያድለን። እንደኛ ሳይሆን እንደ ቸርነቱ ነው እስካሁን ድረስ የያዘን ማለት ነው እና እንግዲህ ግድያ ግድያ ነው። ከግድያ በኋላ ግን የሚሰጣቸው ቅጣት እንኳን በቂ አይደለም ለስር እንኳን ማለት ነው። እና ሁላችንም ፍትህ እያልን ለልጆቹ ፍትህን ማግኘት አለብን። ለነገሩ ቢታሰርም ተቀልቦ ነው የሚወጣው። ስለዚህ ህጉ መጥበቅ አለበት። ትክክለኛ መረጃ የተገኘበት የገደለ የገደል ህግ መውጣት ያለበት እየተሰማኝ ነው አሁን ላይ። እናንተ ምን እንደምትሉ ባላውቅም ማለት ነው። ፈራጅ መሆን ባንችል እንኳን እንግዲህ የተሰማኝን ነው ማለት ነው። በቀጣይ ደግሞ እዚህ ጋር የምታዩት እንግዲህ ይህን የመሰለ ወጣት ሰርቶ መብላት መኖር የሚችል ወጣት በወንጀል ተዘፍቆ እንግዲህ ወደ እስር ቤት የመግባትን ይመለከታል። ግድያዎች እንግዲህ እየተስፋፉ ነው አሁን ባሉት ደረጃ በጣም የሚያስጠላ ጊዜ ላይ ነው የደረስነው። ፈጣሪ አምላክ ለሁላችንም ልብ ይስጠን ነው ከምንም በላይ የሚባለው እና ይህ ወጣት ደግሞ እንግዲህ እንደምታዩት የፈጸመው ወንጀል ማለት ነው ባሳደጉት ወይንም ደግሞ በወላጅ አያት ማለት ከወላጅ በላይ ነው። እውነት ለመናገር በአያት እጅ ያደገ ሞልቃቃ፣ በአያት እጅ ያደገ ሁሉ ነገር የሞላለት ነው እና በሚያሳዝን ሁኔታ እንግዲህ አያቱን በመዶሻ መጥቶ የገደለ ግለሰብ ነው ማለት ነው። ስለዚህ ከቤት ውጣ ብላኛለች በሚል ነው ይህንን ግድያ የፈጸመው። አንድ ወጣት እንግዲህ ለአቅመ አዳም ከደረሰ ራሱ መኖር ካልቻለ፣ በዛ ላይ ደግሞ ትላልቅ ሰዎች እድሜያቸው ሲገፋ የሚያመጡት ባህሪ ያላቸው እና መግደል መፍትሄ አልነበረም። ግን የሰይጣንን ስራ ሲላበስ በሞትና በህይወት ያሉ አያትን እየደከሙ አያትን እንግዲህ 79 ዓመት እድሜ ላይ ያሉ አያትን በመዶሻ መግደል ማለት ምን አይነት ጊዜ ላይ እየደረስን እንደሆነ፣ በጣም ጊዜያችን አስፈሪ እየሆነ እንዳለ ማሰብና መገንዘብ ይኖርብናል ማለት ነው። እንግዲህ አያቱን በመኖሪያ ቤት ውስጥ ጭንቅላታቸውን ብሎ ከገደለ በኋላ ግን ለ2 ዓመት እና ከዛ በላይ እንትን እየተባለ ነበረ። ስለሱ ፖሊስ መረጃ እየሰበሰበ ነበረ። እንግዲህ መረጃ ሰብስቦ ግን ለእኔ በቂ አይደለም፣ 16 ዓመት ከ6 ወር ነው የተፈረደበት ማለት ነው። ግን ቢያንስ በይግባኝ በምናምን ተብሎ 8 ዓመት ከዚህ በላይ አይታሰርም። ግን የአያቱ እድሜ መመለስ አይችልም። አስቡት፣ እንደዚህ ነው። የሞተው ነው የሚጎዳው እንጂ በህይወት ያለው ሰው ተቀልቦ የሆነ ነገር ታርሞ እንኳን አይወጣም። በዚህ ሰዓት ከባድ ነው፣ የሚያስጠላ ነገር ነው ያለው ማለት ነው። እንግዲህ ፈጣሪ አምላክ በቃ ይበለን፣ የመጣብንን የሰይጣንን ወጥመድ ይስበርልን ብዬ ነው እንግዲህ ሌላ የምላችሁ ነገር የለኝም ማለት ነው። እዚህ ጋር ደግሞ እንደምታዩት እንግዲህ በቀጣይ ሶስተኛ ይዤላችሁ የመጣሁትኝ ስለ ጉምሩክ ውስጥ ወይንም ደግሞ አየር መንገድ ውስጥ ስለሚደረግ ነገር ነው። በቂ መረጃውን ይዛችሁ ወደ ሀገር የምትገቡ ልጆች ጥንቃቄ እንድትወስዱበት ማለት ነው። ከዚህ በፊት ከተለያየ ሀገር ወደ ኢትዮጵያ ስትገቡ በኤርፖርት ላይ አንድ ቲቪ ይዞ መግባት ይቻል ነበረ፣ ከቀረጥ ነፃ ማለት ነው። አንድ ቲቪ ይዞ መግባት ይችል ነበረ እኔ በሚመጣበት ሰዓት፣ አሁንም በቅርብ ራሱ። ግን በዚህ ሰሞን እየተካሄደ ያለው ግን ብዙ ተሳፋሪዎች እያለቀሱ ነው የሚገኙት ማለት ነው። ያ ምንድነው? ቀረጥ እየተጠየቁ ነው ማለት ነው። እንግዲህ አንድ ቲቪ እንኳን ይዛችሁ መግባት አትችሉም ማለት ነው። ስለዚህ በተቻላችሁ መጠን ካርጎ ምን ማድረግ እንዳለባችሁ እንዲሁም ደግሞ በእጃችሁ ይዛችሁ መግባት ያለባችሁን ነገር ማጣራት አለባችሁ ብዬ አስባለሁ። መቼም ሰው ነንና ብዙ እናስባለን፣ ብዙ ነገሮችን እንፈጽማለን። ከአንድ በኩል ሞተ ብንሰማ፣ ከአንድ በኩል ደግሞ የራሳችንን መኖር ስለምናስብ ይሄ ነገር እንዳይከሰትባችሁ በሚል ነው ማለት ነው። ሁለተኛ ደግሞ ያ ነገር ከሆነባችሁ በኋላ እንደዚህ ሆንኩ ምናምን ከምንል ይልቅ የሰማ ሰው ላልሰማ በማሰማት የጉምሩኩም ነገር ወይም ደግሞ የአየር መንገድ ነገር ምን እየተካሄደ እንደሆነ የመንግስት አካል የሆነው፣ መቼ መንግስት ለማለት ይከብደኛል፣ የመንግስት አካል የሆነ ሰው፣ የሚመለከተው አካል ባጭሩ መፍትሄ እንዲሰጥ ማለት ነው። ይሄ የሚጠቅመው ማለት ነው። ሰምተን ዝም ካልን ግን ምናልባት የመጮሃችን ውጤት ላይሳካ ይችላል። እና እንዲህ አይነት ነገር ሲገጥማችሁ ወይም በቅርቡ የገባችሁ ወይም ጓደኞቻችሁ ገብተው ምናምን የገጠመው ነገር ካለ ለሰዎች ተደራሽ ብታደርጉ ደስ ይለኛል። እየሰማችሁ ዝም ባትሉ ማለት ነው። ሁለተኛ ደግሞ ካርጎ እኔ በነገራችን ላይ አልመክርም። ሀገራችሁ ላይ ሁሉም ነገር አለ፣ በሀገራችሁ ብትገዙ የሚል ነው ማስተላልፈው ማለት ነው። ምክንያቱም ካርጎ በራሱ እኩል በኩል ነው ቀረጥ 30፣ 40 ሺህ፣ 50 ሺህ እየተጠየቁ ነው በዚህ ሰዓት የሚገኙት ለማይረባ ነገር ማለት ነው። ሀገራችሁ ላይ ሁለት ሶስት እቃ ጨምራችሁ የምትገዙበትን ዋጋ ነው የምትጠየቁት። እና ካርጎ ነገሮች በተለይ ልብስ፣ ጨርቃ ጨርቅ ምናምን ምንም በቃ የነሱ ቡትቶ ምንም ኢትዮጵያ ውስጥ መጥቶ አመድ ነው፣ በነገራችን ላይ አመድ ማለት ነው። ምንም ከሳምንት በላይ አይለበስም ከለሩ ራሱ ማለት ነው። እና እንደዚህ ጨርቃ ጨርቅ ነገር አትሰብስቡ። እቃም ከሆነ አጣርታችሁ ነው መያዝ ያለባችሁ እንጂ በቅርብ የገባ ጓደኛ ካላችሁ ወይም ደግሞ ስለ አየር መንገድ የሚሰራ ቪዲዮ ምናምን ፈልጋችሁ አይታችሁ ነው ይዛችሁ መግባት ያለባችሁ እንጂ ገና ለገና እዛ አገኘን ብላችሁ ይዛችሁ የምትገቡ ከሆነ ተጎጂ ነው የምትሆኑት ማለት ነው። ስለዚህ አንድ ቲቪ አስቡት፣ ቀረጥ ተጀመረበት ማለት ምን ያህል ከገዛችሁበት በላይ ኢትዮጵያ ውስጥ ገብቶ ቢበላሽ መሰራት አይችል ምናምን ብዙ ውጣ ውረዶች ይኖሩታል። ስለዚህ ያንን እናንተ አመጣጥናችሁ ያዋጣኛል አያዋጣኝም ብላችሁ ነው ካርጎ ማደረጋችሁ ወይም ደግሞ ቀጥታ ስትገቡም ወደ ሀገር ይዛችሁ መግባት ያለባችሁ። የዛሬ ቪዲዮ ይሄንን ይመስል ነበር። ከወደዳችሁ ለሌሎች እንዲደርስ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። መልካም ጊዜ።